ሰላም ሰላም፣ እንዴት ናችሁ? ሰላማዊት ነኝ። በአዲስ ቪዲዮ መጥቻለሁ። እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ አንድ reaction ቪዲዮ ነው ለመስራት የፈለግኩት፣ ለማውራት የፈለግኩት በሱ ላይ ነው። አንድ የአማርኛ የሙዚቃ ቪዲዮ ነው። ስሟ ራሄል ጌቱ የምትባል ዘፋኝ ናት የዘፈነችው እና አለች የሚል ነው የሙዚቃው ርዕስ እና በጣም touching ሆኖ አግኝቼዋለሁ እና እሱ ላይ ማውራት ስለፈለኩ ነው፣ react ማድረግ ስለፈለኩ ነው። እና ሙዚቃው ያው ክሊፑን ሳይ እና ግጥሞቹንም ስሰማ ስለ እንትን ነው፣ ስለ ሰራተኞች፣ የቤት ሰራተኞች ነው የሚያወራው እና በጣም really ልጅቷ እንዳለችውም የተረሳ ርዕስ ነው። እና ብዙ ጊዜ ያው ለሰራተኞች የሚያስፈልጋቸውን attention፣ የሚያስፈልጋቸውን ክብር ብዙ ጊዜ ሲሰጥ አይታይም። እንደዚህ ሳወራ ያው በጣም ጥሩ ሰዎች፣ ጥሩ ሰራተኞችን የሚንከባከቡ፣ እንደ family ያቸው የሚያዩ፣ በደንብ take care የሚያደርጉ፣ ክብር የሚሰጡ ሰዎች እንዳሉ ሆኖ ማለት ነው። እና እኔ ግን ያየሁትን በፊትም እንዲሁ ኢትዮጵያ እያለሁ ራሱ ሁሌ አስበው ነበር እና እንደውም እንደዚህ አንዳንዴ የምታስቡትን ነገር የሆነ movie ላይ music ላይ እንደዚህ ተሰርቶ ሲታይ በጣም አሪፍ ነው እና እንደውም የሚበረታታ ነገር ነው። ምክንያቱም አእምሮ እንትን ይላል፣ ይከፍታል። የሚሳሳትም ሰው ያንን አይቶ እንትን ሊቀየር ይችላል። እና እንደዚህ አይነት ሙዚቃዎች፣ movie ዎች ምናምን እንደዚህ ቢሰሩ wake up call የሚሰጡ ጥሩ ነው ብዬ አስባለሁ። እና እዛ ድሮ ኢትዮጵያም እያለሁ ራሱ ሰራተኞች በቃ እንደ family አይቆጠሩም በአብዛኛው ቤት፣ ያው ጥሩ ጥሩ family ዎች እንዳሉ ማለት ነው። ሁሉንም አይደለም እንትን እያደረጋለሁ፣ objectify እያደረኩ አይደለም ሁሉንም ሰው፣ ግን አንዳንድ ሰዎች አሉ። እኔ እንደው የሚገርመኝ ነበር ልክ እንትን ራሱ ቲያትር ላይ፣ ድራማ ላይ ምናምን የሰራተኞች ስም አይነሳም። ጸሐፊዎች ራሱ ይሳሳታሉ። እንትን reality ን reflect ቢያደርግም movie እንትን ይሄ ጽሁፍ ምናምን፣ ቲያትሮች ምናምን reality ያለውን ነገር reflect ማድረግ ብቻ ሳይሆን ግን ማህበረሰቡ የሚሳሳተውን ነገር ደግሞ አርሞ እንዲህ መሆን አለበት ብሎ ማሳየት መቻል አለባቸው። እና ሁሌ ድራማ ላይ በጣም ቆይቷል ማለት ነው። አሁን ተቀይሮ ይሆናል፣ ኢትዮጵያ ድራማ ብዙ አላይም፣ ግን I think የሚቀየር ይመስለኛል። ግን ስማቸው ራሱ አይነሳም፣ like አንቺ ምናምን እያሉ ነው እንዲህ የሚጠሯቸው እንትኖቹ ማለት ነው፣ አሰሪዎቹ። እና በጣም ይገርመኝ ነበር እንዴ እንትን እንደዚህ ሚዲያ ማስተማሪያ ነው። ያው የጽሁፍም ሆነ የምንም ህብረተሰቡን፣ society ውን፣ mind ኡን መቀየር የሚችል እንትን ነው እና እንደዚህ እንዴት ጸሐፊዎች ራሱ ይሳሳታሉ ብዬ በጣም ይገርመኝ ነበር። እና ደግሞ እንትን ራሱ እንዲህ ሰራተኞች ጋር የሆነ ቅርብ ግንኙነት ካለ፣ for example ልንገራችሁ የሆነ story። የቤት ሰራተኞች አሉ፣ ሁለት ልጆች ማስታውሳቸው አሉ እና ከእነሱ ጋር ነው አሁን ብዙም እኔ ሌላ ሰው ሰላም እንደምለው፣ ሌላ ሰው እንደማከብረው ምናምን ነው ሰላም ምላቸው፣ እንትን ምላቸው እና ማዋራቸው። እና እንደውም በቃ ያ ነገር ግን የሆነ ሰዎቹ ጋር በሌላ በጥሩ አይነት መልክ አይታይም። Because በቃ ስላወራኋቸው ብቻ ማለት ነው። እና በጣም ይገርመኝ ነበር እንደው ምን ያህል በቃ ሰውን የሆነ ቦታ ላይ ብቻ አስቀምጠው በሚሰራው ስራ ሰውን እንዴት treat እንደሚያደርጉ ነው እንትን ያለኝ የገባኝ። እና በጣም እንትን ነበርኩ እኔ፣ against ነኝ እንደዚህ አይነት ነገር። እና ልጆቹ፣ ሁለቱ ልጆች በተለይ ማስታወሳቸው በጣም ጥሩ፣ የመጨረሻ ጥሩዎች፣ ጭንቅላታቸው በጣም fast፣ በቃ ደስ የሚሉ ልጆች ነበሩ። Young ናቸው፣ ከኔ ታላቅ ናቸው። በእርግጥ ግን በጣም ነው የሚቀርቡኝ። በጣም ከማውቃቸው ጥሩ ሰዎች አንዶቹ ናቸው። እና እንደውም አንደኛዋ በቃ ከዛ ቤት ወጥታ ሌላ ቦታ ስትኖር ራሱ መታ እኛ ጋር ነው የምታርፈው።
እና በቃ የሆነ ቦታ እንዲህ ሲሄድ የሆነ አንድ ሰሞን የሚሄድበት ቦታ ነበረ፣ ጠዋት ጠዋት ምናምን ማለት ነው። እና ተነስታ፣ በጣም በጠዋት ነው የምነሳው፣ ግን ተነስታ በጣም ከፍቅሯ የተነሳ እኔ መኪና የማገኝበት ቦታ ድረስ ሸኝታኝ ነው የምትመለሰው። እሺ አትልም። በቃ እንትን ብል እንደዛ አታርጊ ብላት፣ because ይከብደኛል። አንድ 10 ደቂቃ የሚያክል መንገድ ነው የምንሄደው እንግዲህ፣ እና እዛ አድርሳኝ ነው የምትመለሰው። እንግዲህ እንደዚህ አይነት ፍቅር ያላት፣ ለሰው በጣም አክብሮት ፍቅር ያላትን ሰው ነው እንደዛ treat የምናደርገው። እና በጣም የተሳሳተ እና የተጣመመ ነገር አለ በማህበረሰቡ እኔ witness ያደረኩት። እና አሁን ይቺ ልጅቷ ይሄንን ዘፈን ስትሰማ ስትዘፍን በጣም ነው ደስ ያለኝ፣ because ሰዎችንም አይን ይገልጣል። የተሳሳቱ ሰዎችም ሊያርሙ ይሞክራሉ ምናምን። እና እውነት ነው፣ በጣም የሚያስብላቸው ብዙ የለም። በቃ እንዲሰሩ ነው forever የሚፈለገው። ደክማቸዋል ምናምን ብሎ የሚያስብላቸው የለም። እንደዚህ socialize ሲያደርጉ ከሰው ጋር አይፈቀድላቸውም። ልክ ሰዎች ናቸው። Family ጋር blend ማድረግ አለባቸው። ስራቸውን እየሰሩ እንደ family አብሮ መሆን አለባቸው። የሚበሉት ከኋላ ነው። ከበሉም በቃ የነሱ appetite እንደ የሚገርም ነገር ነው የሚወራው። ልክ እንደተለየ በቃ ከኋላ ነው የሚበሉት፣ ከኋላ ነው ልብሳቸውን ከሰው ኋላ ነው የሚያጥቡት ምናምን እንደዚህ አይነት ነገር። እና ብታስቡት ነው እነሱ ላይማ ምን ያህል ምን አይነት የአእምሮ እንትን እንደሚፈጥር፣ የበታችነት ስሜት ፈጥሮ እንደውም በቃ አንዳንድ ያው እኔ አብዛኛውን ጊዜ በቃ የበታችነታቸውን society ውን treat የሚያደርጋቸውን ተቀብለው ነው የሚኖሩት ያሉት። እና በጣም አሳዛኝ ነው። I hope ይሄ ነገር አሁን ተቀይሮ ይሆናል፣ because ከኢትዮጵያ ስለራኩኝ እኔ ብዙ አሁን እርግጠኛ አይደለሁም፣ ግን የማውቀውን ነገር ነው በፊት እንትን ያልኩት። አሁንም እንደሚኖር እርግጠኛ ነኝ። በቃ የሆነ የሰማኋቸውም አንዳንድ history story ዎች አሉ እንደዚህ ሰራተኛ እና የስራ እነሱ እዛ company በሉት በቃ ቤት ውስጥ ተቀጥረው ስራቸውን ይሰራሉ እንጂ ከዛ በተረፈ ሌላ የበታችነት ሌላ ዝቅ የሚያደርጋቸው ነገር እና ያንን reflect ማድረግ ከአሰሪው አይጠበቅም። እና ሌላ ዘርፍ ሙዚቃ ላይ ደግሞ የሰው እንትን ያደረኩት ሁሉንም ነገር support ባረገውም ደስ ቢለኝም ግን እመቤቲቱ ብላ ትዘፍናለች ራሄል ጌቱ ማለት ነው። እና still እመቤቲቱ ማለት የለባትም። እዚህ ጋር ማንም እመቤትና ምንድን ነው የሚባለው አሽከር የለም። በቃ እንደዛ ያ term ራሱ መቅረት ነው ያለበት፣ because ልክ ስላልሆነ ማለት ነው። ልጅቷ መታ እዛ ቤት ውስጥ ስራ ትሰራለች፣ በቃ ተቀጥራ ትሰራለች። እንደ አሰሪና ሰራተኛ ቢባል ነው ጥሩ የሚሆነው እንጂ እመቤቲቱ ምናምን ይሄ ሰውን የሚያበላልጥ፣ እግዚአብሔር እኮ እኛን የሚያየን ያችን ልጅ የሚያያት እንደ ንግስት ነው። እግዚአብሔር እንደ royalty ነው ሁላችንንም የሚያየን እና እኛም እንደዛ ነው እርስ በርስ treat መደራረግ ያለብን። እንደውም እንደዚህ አይነት ነገር እንደውም የሆነ እንትን ነው፣ opportunity ነው በቃ ጥሩ ለመሆን፣ ሰውን ለመርዳት ራሱ እንደዚህ አይነት ሰዎች ቤታችን ድረስ መጥተው እንትን ሲቀጠሩ እንደውም እነሱን lift up ማድረግ በቃ ለእኛ opportunity ነው። እና ልጅቷ በጣም የተረሳ ማንም የማያስበውን ርዕስ በዘፈን ስላመጣችው I'm sure እኔ ብቻ አልሆንም፣ ሌላም ሰው እንደዚህ የሚያስበው በውስጡ ይኖራል። እና በጣም አሪፍ ሙዚቃ ነው፣ ወድጄዋለሁኝ። ያነቃቃል፣ አእምሮ ሊቀይር ይችላል እና በጣም ደስ ይላል። እና ሰራተኞችን በደንብ እንደ family take care የምታደርጉ ሰዎች፣ እንደ family የምታያቸው በጣም good job, thank you። ሌሎች ደግሞ እንደዚህ የምታጎሳቆሉ treat የምታደርጉ የበታችነት እንዲሰማቸው feel የምታደርጉ ሰዎች አንዳንዴ ከዛ መማር አለባችሁ ነው የምለው። እና ዘፈኑን ብታዳምጡት በጣም ጥሩ ነው። እና እኛ ያው እንግዲህ ሰራተኛ የሚቀጥረው ሰው ትንሽ afford ማድረግ የሚችል ሰው ነው ምናምን። እና እንደዛ ማለት ሰው ላይ እኛ በቃ ትዕቢታችንን ማሳየት ያ ሰው በጣም ዝቅ እንዳለ ሁሌ ማሳየት የለብንም እና ሁሉም ሰው ክብር ያለው ነው። እነዚህ ደግሞ ስታስቡት ደግሞ ብዙ ስንት ነገር ይሰራሉ። ቤት ያጸዳሉ፣ ቤት ልጆች ይንከባከባሉ፣ ምግብ ይሰራሉ፣ ብዙ ነገር ነው የሚያደርጉት እና እንደውም help ማድረግ እነሱን ምናምን ነው የሚያስፈልገው እንጂ እንደዚህ personality ያቸውን ዝቅ አድርጎ ማየት ጥሩ አይደለም። እና እኔ እንደውም አሁን ስሰማ ማለት ነው አንዳንዴ እንዲህ በቃ የት ነው ምንተኛው፣ bedroom አለን ወይ ምናምን ብለው ይጠይቃሉ። ልክ ናቸው፣ መጠየቅ አለባቸው። ሰው ያንን እስካላሟላላቸው ድረስ የቱ ጋር እንደሚተኙ ምናምን የሚፈልጉትን ነገር መጠየቅ መብታቸው ነው። እንደገና ደግሞ እንደዚህ አሁን ከሰው ጋር እንደዚህ socialize ሲያደርጉ የማይፈቀድላቸው ወደዛ እንደዛ አይነት ነገር ውስጥ ለምሳሌ ጎረቤት ካሉ ሰራተኞች ጋር ሊሆን ይችላል፣ ከሚመስላቸው ሰው ጋር እንትን ይላሉ፣ የሆነ relationship ይፈጥራሉ፣ ጓደኝነት ምናምን እና ቤት ውስጥ ያንን ነገር ስለማያገኙ ያንን ነገር ይፈልጋሉ የሆነ ቦታ። እና እኔ ሳስበው ከመገለላቸው በደንብ እንትን ከማለት እኛ እንደ family እንደ ጓደኛ ምናምን ስለማናረጋቸው ይመስለኛል ወደዛ ሄደው እንደዛ የሚያደርጉት። እና sometimes ማለት ነው የምሰማው ሰው ከጎረቤት ጋር ሰው ሲወጣ እንዲያደርጉ እንዲያደርጉ ነው እንደዛ የሚባል ነገር አለና መጀመሪያ የሚያስፈልጋቸውን ነገር ማድረግ አለብን እኛ ራሳችን። እና እንደዛ ነው። ልጄ እዚህ ጋር ሊረብሸኝ እየሞከረ ነው፣ ይቅርታ። እና ይሄ ቪዲዮ በጣም ነው የወደድኩት። እና ያቺ ልጅ I don't know አሁን ተጠፋፍተናል። ከዚህ እዚህ ሀገር መጣሁኝ ብዙም communication የዛኔ ልጅ ነኝ። እንደገና ደግሞ ያው እንደዚህ አሁን እንዳሁኑ time በጣም communication እንትን ስላላለ ስልክም ሳንቀያየር ምናምን ነው የተጠፋፋ ነው ከልጅቷ ጋር። ስሟ መጥራት አልፈልግም ለ privacy። ግን ድንገት እንደው እንትኗን ይህን ቪዲዮ ካየች፣ social media ብዙ ሰው ይጠቀማል። አሁን ካየች ሁለቱም እና ይሄ ቪዲዮ ካያችሁ ያው ደውሉልኝ። ፌስቡክ ላይ ሰላም ሰላም ብርሃኑ ብላችሁ ብቻ ወይም ደውሉልኝ፣ ታገኙኛላችሁ። በጣም ነው ደስ የሚለኝ። ላገኛችሁ እፈልጋለሁ። እወዳችኋለሁ። እኔ እንደዚህ አይነት ፍቅር በተለይ አንዷ እንደዛ አይነት ፍቅር ያለው ሰው እስካሁን አላጋጠመኝም በህይወቴ። እና እንደዚህ አይነት ሰዎችን ነው የምንገፋው እና ትክክል ያልሆነ ነገር የምናደርገው እና ሰራተኞች መንከባከብ አለብን። በጣም life ኣችንን የሚያቀሉልን ሰዎች ናቸው። እንደዛ ነው ዛሬ react ማድረግ የፈለኩት በዛ ምክንያት ነው። እና ራሄል ጌቱ ጥሩ ስራ የሰራችው ወድጄዋለሁ። እና እንደዛ ነው። እስቲ comment አድርጎልኝ የምታስቡትን። እረፍ ነው። እስቲ comment አድርጎልኝ የምታስቡትን ነገር ስለ ሰራተኞች፣ ትክክል ከሆንኩኝ ወይም ካጠፋሁ ያ opinion ነው of course እና እንወያይበት። እና yeah፣ እና ራሄል ጌቱ good job፣ ጥሩ ነው። እንደዚህ አይነት አነቃቂ የሆኑ የተሳሳተ ነገር እንትን የሚሉ ነገሮች መስራት በሙዚቃ በ movie ምናምን እንደዚህ shape የሚያደርጉ ሰዎችን shape የሚያደርጉ ነገሮች ማድረግ በጣም አሪፍ ነው። መዝፈን እሱ በጣም እውነትም የተረሳ ርዕስ ነው የሰራችሁ እና በጣም ወድጄዋለሁ እና react አድርጌያለሁ ዛሬ ማለት ነው። በሌላ ቪዲዮ ሌላ ቀን እንገናኛለን። Subscribe ያደረጋችሁ ስለሆነ በጣም አመሰግናለሁ። አሁን 57 subscriber ኦች አሉኝ። Thank you so much። አሁንም subscribe አድርጉ። ፌስቡክ ላይ ብዙ ጓደኞች አሉኝ። እናንተ ሁላ አሁን subscribe ብታደርጉኝ ብዙ ሰው ይሆንልኛል። Like ም ማየትም እንደዚሁ ቀጥሎ። አመሰግናለሁ በጣም ስለ support ኣችሁ። Yeah፣ በሌላ ቪዲዮ ደግሞ ሌላ ቀን እንገናኛለን። ሰላም፣ ፍቅር፣ ጤና ከሁላችንም ጋር ይሁን። Thank you so much, bye.